ሰላም ጤና ይስጥልኝ አበሻ ዩኒቲ ዩቲዩብ ቻናላችን ተከታታዮች፣ በአማራ መታረጃ ቄራ በሆነው በዚያው በተለመደው በወለጋ በጃርዴጋ ጃርቴ በኦሮሚያ ብልጽግናና በኦሮሚያ ብልጽግና ፕላን ቢ የአማራ ማጽጃ ማሽን በሆነው በዳቦ ስሙ ኦነግ ሸኔ፣ በተፈጥሮ ስሙ በመዝገብ ስሙ የኦሮሞ ሕዝብ ነጻ አውጪ ግንባር ኦነግ ሰራዊት የተረሸኑ ናቸው። የሚገርመው ደግሞ የኦነግ ፕሬዝዳንት ሁለቱም መቀመጫቸው አዲስ አበባ ነው። ዳውድ ኢብሳ በቁም እስር ሰበብ ይጦራል። ቀጀላ መርዳሳ ደግሞ የኢትዮጵያ ባህልና ስፖርት ሚኒስቴር ናቸው። አይገርምላችሁም? የሆነ ሆኖ ከዚህ በታች አስከሬናቸው ተገኝቶ የተቀበሩ አማሮችን ስም ዝርዝር እንደሚከተለው አቀርብላችኋለሁ። ሀገሪቷን በአፍጢሟ ካልደፋን የሚሉ እስላማዊ ሚዲያዎች እነ ሙጀባ ሚኖና አህመዲን ጀበሉላ በወለጋ ለሚያልቀው የአማራ እስላም ትንፍሽ አይሉም። አሁን ኦሮሞው ሼክ የሚመሩት የእስልምና መጅሊሱም ትንፍሽ አይልም። አብዛኛው በወለጋ የሚያልቀው የሚጸዳውም የወሎ እስላሞች ሲሆኑ በጎንደር በቤተሰብ መካከል ለሚፈጠር ግጭት ትኩረት ሰጥተው እንደሚጮሁት በወለጋ ለሚያልቀው ወለየ እስላም ጆሮ አይሰጡም። የአማራ እስላም ሞት በጎንደርና በወለጋ ይለያያል ወይስ በኦሮሚያ የሚሞተው የአማራ እስላም በቁርአን የተፈቀደ ነው? ለነገሩ እኔ ኦርቶዶክስ ተዋሕዶ ነኝ። በዚያ ላይ ምርጥ ኢትዮጵያዊ፣ መርጬ አላለቅስም። እንደ ኦሮሞ እስልምና ኡስታዝ አማራ ሲሞት እሰይ አልልም። ለማንኛውም የብሩክ አበጋዝ ዘ ስኳድ የተስፋዬና የቃልቻ የመንግስቱ ዘገየ ዘመዶች የሆኑትና ለዘንድሮ ኢሬቻ ግብር የተሰዉ የታራጆቹን የወሎ አማራ እስላሞችና ጥቂት ኦርቶዶክሶችን ስም ዝርዝር እንሆ። እርማችሁንም አውጡ። አንደኛ አለም ይብሬ፣ ሁለተኛ ሱፊያን ዩሱፍ፣ ሶስተኛ አሊ አባተ፣ አራተኛ ሰሚራ ከቤ፣ አምስተኛ አህመድ ኢኖሰን፣ ስድስተኛ አህሜው፣ ሰባተኛ በየነ መሐመድ፣ ስምንተኛ ኢብራሂም ሁዬ፣ ዘጠነኛ ወርቁ ወሰን፣ 10ኛ ሱፊያን ሽመልስ፣ 11ኛ ሐሰን ይመር፣ 12ኛ ብሬ ምስጋናው፣ 13ኛ ከድጃ ዑመር፣ 14ኛ አሊያ ዑመር፣ 15ኛ ከስዬ ባዬ፣ 16ኛ አህመድ ዑመር፣ 17ኛ ሙሳ ደርሶ፣ 18ኛ የማን መንገሻ፣ 19ኛ ሙሄ ሙሳ፣ 20ኛ አህሚ ሙሐመድ፣ 21ኛ ያምሬ ሴቱ፣ 22ኛ መሐመድ ኢብራሂም፣ 23ኛ መሐመድ ከዶ፣ 24ኛ ሙሄ ሙሳ፣ 25ኛ የሱፍ አህመድ፣ 26ኛ ኢብራሂም ሐምዛ፣ 27ኛ ኢብራሂም ገደፋው፣ 28ኛ ቃሲም ኢብሬ፣ 29ኛ ሰይድ ያያህ፣ 30 ኑሬ አህመድ፣ 31ኛ ሙህዬ ወርቁ፣ 32ኛ ወርቁ ሁሴን፣ 33ኛ ክንዴ ይብሬ፣ 34ኛ ይብሬ፣ 35ኛ ሞሚና ስንግል ከ1 ዓመት ሕፃን ልጇ ጋር። በተራ ቁጥር 1 ላይ የተጠቀሰውን ዓለም ይብሬንና በተራ ቁጥር 28 ላይ የሚገኘውን ቃሲም ይብሬን ከገደሏቸው በኋላ በእሳት አቃጥለዋቸዋል። በተራ ቁጥር 15 ላይ የተጠቀሰውን ካስዬ ባየን ከአምስት ቤተሰቦቹ ጋር ነው ያረዱት። በተራ ቁጥር 18 ላይ ያለው የማን መንገሻም ጭራሽ አንተማ ትግሬ ነህ ተብሎ ነው በአካባቢው የመንግስት ካድሬዎችና ሸኔ ተብዬዎቹ በአራት ልጆቹና በሚስቱ ፊት የተገደለው። በተራ ቁጥር 29 ሰይድ ያያ፣ 30 ኑሪ አህመድና ተራ ቁጥር 31 ሙዬ ወርቁ፣ እነዚህ ሶስቱ ደግሞ በጃርቴ የወረዳ የመንግስት እስረኛ ነበሩ። ከዚያ ከእስር ቤት አስወጥተው ነው የረሸኗቸው። ሲያስሯቸው እናንተ ፋኖ ናችሁ ብለው ነበር። ሰይድ ያያ ግን ማንንም የማይፈራ፣ የወረዳ አመራሮች በሚጠሩት ስብሰባ ላይ ሁሉ በግልጽ የሚናገር፣ ለጃርዴጋ ጃርቴ አማሮችን በድምፅ የሚታገል፣ በስብሰባ ላይ በግልጽ ልክ ልካቸውን የሚነግራቸው እንዲሁም የራሱ የወረዳው ጠንካራ የመንግስት ሚኒሻ ነበር። ሰይድ ማለት ከሚኒሻነቱ ባሻገር እኔ እያለሁ ምንም አትሆኑም በማለት ተስፋ ለቆረጡት ለጃርቴ አማሮች የመኖር ተስፋ ይሰጣቸው የነበረ ጀግና ታጋያቸው ነበር። አራት ጊዜ የመግደል ሙከራ የተደረገበት፣ ሶስት ጊዜ በቤቱ እያለ ተከቦ ምንም ሳይሆን ያመለጣቸውና ሁሉም የሚፈሩት ጀግና ነበር። ነገር ግን በመጨረሻ በሸኔ ስም መግደል ሲያቅታቸው ሕግ በማስከበር ሰበብ ራሱ መንግስት ትፈልጋለህ ብለው ጠርቶት መሳሪያን አውርድ ብለው አስረውት እስር ቤት ካስገቡት በኋላ ከእስር ቤት አውጥተው ከሁለት የአማራ እስረኞች ጋር ረሽነውታል። ጃርቴ ወረዳ ውስጥ ሶስቱን ከገደሉ በኋላ የሰይድ ያያን አስከሬን ግን ለይተው ወስደው በሰንደቅ ዓላማ መስቀያ ብረት ላይ ሰቅለው ክቡር በሆነ አስከሬን ስር እንደ ጉድ ሲዘፍኑ ሲሳለቁ ውለዋል። ወንድነት እኮ አይደለም፣ ጀግንነትም አይደለም። ገና ለገና ከኋላ አብይ አህመድ፣ ሽመልስ አብዲሳ፣ ብርሃኑ ጁላ፣ ይልማ መርዳሳ ወዘተርፈ አሉልን፣ ጠያቂ ተሟጋች ተከራካሪ የለብንም ተብሎ በማሳው ውስጥ አገር ለመመገብ ከአፈር ጋር የሚታገል ምስኪን ገበሬ ገሎ አርዶ ሰልፊ እየተነሱ ፎቶ መልቀቅ የወንድ ስራም አይደለም። በኦሮሚያ በንጹሐን በምስኪን አማሮች ላይ የሚፈጸመው ግፍ የግፍ ጽዋው ሞልቶ ፈሷል። ትላንትና ዛሬ ኦሮሞ ላፈሰሰው ደም ምስጋና ለዋቃ ጉራቻ ሲያቀርብ ውሏል። ጭፈራው፣ ዳንሱ፣ መጠጡ፣ ስካሩ፣ ዝሙቱ ለጉድ ነው። የአሸናፊነት ስሜታቸው በንፍጥ መልኩ ራሱ ሞልቶ ሲፈስ ይታያል። የቢራ ዋጋ፣ የስጋ ዋጋ 1500 ብር መግባት ውስኪው አስጨንቃቸውም። ብር በተለየ መልኩ ለኦሮሞ ቀሬና ቄሮ እንዴት እንደፈሰሰ ፈጣሪ ይወቅ። መንግስት ትራንስፖርት በነጻ ሲያቀርብ ከየትኛው በጀት እንደሆነ ግን አልተናገረም። ከሁሉም የሚገርመው የሀበሻ የሀገር ባህል ልብስ በነጻ ለቀበሌ ጽዳት ሳይቀር መታደሉ ነው። ነገርየው በዋጋ ደረጃ ውድ ይመስላል። ከህወሓት ብልጠትን ያልተማረውና ዝርፊያ ብቻ የተማረው ኦሮሙማ ሀገሪቷን ባፍጢሟ ልክ እንደ ወለጋው ምስኪን ገበሬ ሊደፋት ተቃርቧል። ሕፃናት ለደብተር መግዣ በአዲስ አበባ ጎዳናዎች ላይ መለመን ጀምረዋል። ነዳጅ 16% ጨምሯል። አምራቹ ገበሬ እንደምታዩት እየታረደ ነው። ኑሮ ተወዷል። የቤት ኪራይ ዋጋ ንሯል። መከራው ስቃዩ በሁሉም ቤት እየገባ ነው። እንዲህም ሆኖ በኦሮሚያ ንጹሐን መታረዳቸው ቀጥሏል። የናፈቀኝ የዚህ ግፍ መጨረሻ ነው። ነፍስ ይማር ምስኪኑ ገበሬ። የሚገርመኝ ገዳዮቹ አራጆቹ ለማንም አለመራራታቸው ነው። ለሕፃናት፣ ለሴቶች፣ ለወንዶች፣ ለአረጋውያን፣ ለነፍሰ ጡር፣ ለአራስ ለማንም አለመራራታቸው ነው። ምን አይነት ስልጠና ቢሰጧቸው ነው ግን? ይህንንም ለታሪክ አስቀምጡት። ቢቻላችሁ አሁን መከራ ለማያገኛቸው ለብአዴን ባለስልጣናት ሚስቶች፣ ልጆች፣ ዘመዶች አሳዩአቸው። በእነሱ ዝምታ ምክንያት የአማራ ዘሩ በዚህ መልኩ እየተጨፈጨፈ መሆኑን አሳዩአቸው። የፍጻሜው ቀን ማዕበል ሲነሳ ማንም እንደማይተርፍም ነገሯቸው። ጊዜ ዳኛ፣ ጊዜ ሚዛኑ፣ ጊዜ ፈራጁ፣ ጊዜ አለቃው በጊዜ አኬሩ ይገለበጣል። በተጨማሪም ለሰሊጥ ብር አክቲቪስቶቹ፣ ለወያኔ ፊት ኋላ ደጀን፣ ለኦቦ ቶማስ ጃጃው፣ ለብሩክ አበጋዝ ስኳድ፣ ለኢንጂነር ተስፋዬ ገመዳፍ፣ ለባለዛሩ መንግስቱ ዘገየና በአጠቃላይ በጎጃም ፋኖ ጥላቻ ለታወሩት ለወሎ ህብረቶችም አሳዩአቸው። የሚገርመኝ ይሄን ዘግናኝ ግፍ እያየ ለምን ብሎ የሚጠይቅ ፓስተር፣ ሼክ፣ ጳጳስ የለም፣ ጋዜጠኛ የለም፣ የፖለቲካ መሪም የለም። አንድ ሰው ኧረ በዛ የሚል የለም። ሁሉም መጠጥ ላይ ነው። ሁሉም ጭፈራ ላይ ነው። ጉድ እኮ ነው። እንደ ኢሬቻውን እያበሉት ኢሬቻ ካላከበርኩ ብሎ ከዋቄፈናዎቹ ብሶ ቁጭ የሚለው አማራው ኦርቶዶክሱ መሆኑ ነው። ያው እንደተለመደው ሁላችንም ነፍስ ይማር እንበል። መምህር ዘመድኩን በቀለ።
Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። የኦሪቱ ስርዓት ነው ይመስላል ግማሹ። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። ማን ነው ይሄን እውነት የሚናገር? ማን ነው ህይወትን ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው።
ኢሬቻ ትውልድን ገዳይ ነው። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወትን የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅር ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለውን ዋጋ በዜሮ የሚያበዛ ነው አገራችን ላይ እየተሰራ ያለው። ያሳዝናል። ብዙ ሚስጥር አለ በኢሬቻ ስም የሚደረገው፣ ሽፋኑ ግን ባህል ነው። ማን ነው ይሄን እውነት የሚናገረው? ማን ነው ይሄን እውነት የሚናገረው? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብሏል። ትውልዱ ግን እያለቀ ነው። ብፁዕ አቡነ ሄኖክ ስለ ኢሬቻ በዓል የተናገሩት። የሃይማኖት ይዘቱን ለሃይማኖት አባቶች ትተን ወደ ፖለቲካዊ ይዘቱ ስናመራ የምናገኘው ይሄንን ነው። የመንግስታዊ ኢሬቻ ያለማንም ከልካይ በዚህ መልኩ የአማራ ሕዝብ ሲወገዝ ውሏል። ሰባብረነዋል የሚሉትንና ሰባብረው መጨረስ ያቃታቸውን ነፍጠኛ የሚሉትን ጠላታቸውን ለማብሸቅና የሰበሩንን ሰበርናቸው ነፍጠኛ down down ለማስባል በዓሉን ከቢሾፍቱ ጎትተው መስቀል አደባባይ እነ አብይ አህመድ እንዳመጡት ይታወቃል። አዳነችና ሽመልስ ከኦርቶዶክስ ወደ ጴንጤ የተቀየሩ ናቸው። ኢየሱስ ብቻ የሚሉ ጴንጤዎች ናቸው። ጨዋታውን በሆቴል ሆነው ነው የሚጫወቱት። ወንዝ ወርደው ለዋቃ ጉራቻ አይሰግዱም፣ አያከብሩም። ምስኪኑን ሕዝብ በጉልበታቸው በስልጣናቸው ቦታና ትራንስፖርት ችለው ያጃጅሉታል። እነሱ ግን ከሆቴል ወይ ፍንክች። ኢየሱሳቸው ባይቆጣም እዚያ ሄዶ ወንዝ ላይ መስገዱን አይፈልጉትም። ሂሩት ካሳ እንኳን ስታቃጥር ነው። የኦነግን ባንዲራ ሽሜና አዴ እንኳን አላደረጉትም። የአማራ ወዳም ግን ኧረ በስማም ጉድ እኮ ነው። የሚገርመው ማተሟን ሁሉን ያስበጠሷት እኮ። ወይ የሆድ ነገር ባይበላስ ቢቀር። የጫካው የአማራ መጽጃ ማሽኑ ኦነግ ነው። እሱም ሰሞኑን ለአራራው ከ500 በላይ አማራዎችን አርዷል። ዛሬ ደግሞ በሬ አርዶ ምስጋና ለዋቃ ጉራቻ ሊያቀርብ ከወንዝ ተሰይሟል። አንዳንድ ወደድ ባይ ልክ ኢሬቻ እንደነቀፍን፣ ኦሮሞ ለምን አከበረ እንዳልን እንደ ቀናን አድርገው እሽኮሌሌ ሲሉ እያየናቸው ነው። ትክክል አይደለም እየተባለ ያለው ለአምልኳቸው መገበሪያ የአማሮችን ደም ማፍሰስ ይቁም፣ በዓሉም የጥላቻ ፖለቲካ ማራመጃ ይሁን ነው።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን እናቀርብላችኋለን። አሁኑኑ ይቀላቀሉ።